በዚህም እንደ ሀገር ያሉ ችግሮችን በመለየት በዓለም ባንክና በኢትዮጵያ መንግስት ትብብር በ450 ሚሊዮን ዶላር የብድር ስምምነት በተመረጡ 11 ከተሞች ከ2009 ዓ.ም አንስቶ እየተተገበረ ይገኛል። ይህ ፕሮጀክት የከተሞችን የምግብ ዋስትና የማረጋገጥና የድህነት ቅነሳ ዓላማን ለማሳካት ታልሞ ወደ መሬት የወረደ ልማታዊ ሴፍትኔት ፕሮጀክት ነው። በዚህም መስራት እየቻሉ የኢኮኖሚ አቅማቸው አነስተኛ የሆኑ የህብረተሰብ ክፍሎችን በልማት ተሳታፊ እንዲሆኑ በማድረግና መስራት የማይችሉ አረጋውያንን፣ አካል ጉዳተኞችንና አቅመ ደካሞችን በቀጥታ በመደገፍ ላይ ትኩረት ያደረገ ነበር።
በሀገር አቀፍ ደረጃ ያለን population ወይ ያለን የህዝብ ቁጥር በየጊዜው እየጨመረ ነው ያለው። ይሄን ደግሞ የሚመጥን ኢኮኖሚ መገንባትና የምግብ ዋስትና ከማረጋገጥ አንጻር ብዙ የሚቀሩን ስራዎች እንዳሉ ይታወቃል። ከዛ አንጻር የምግብ ዋስትናችን አላረጋገጥንም እንደ ሀገር እንደ አጠቃላይ። በተለይም ደግሞ በቀን አንድ ጊዜ እንኳ መመገብ የማይችሉ የህብረተሰብ ክፍሎች በሀገራችን አሉ። ይሄ ደግሞ በከተሞች እጅግ በጣም በከፋ ሁኔታ ነው ቁጥሩ ያለው። እንግዲህ በከፋ ድህነት ውስጥ የሚገኙ እነዚህ ዜጎች የድሃ ድሃ የምንላቸው የህብረተሰብ ክፍሎች ባለው አጠቃላይ ኢኮኖሚያዊና ማህበራዊ እንቅስቃሴ ውስጥ ማሳተፍ ተገቢ ይሆናል። እነዚህን ዜጎች ያላቀፈ እድገት ያልያዘ እንቅስቃሴ ኢኮኖሚያዊ ብልጽግና የምንበለው ልማት የምንበለው እድገት ዋጋ ቢስ ነው የሚሆነው።
የሴፍትኔት የአካባቢ ልማት ስራዎች አምስት የትኩረት መስኮችን ያቀፈ ነው። የደረቅ ቆሻሻ አያያዝ፣ የከተማ ማስዋብና አረንጓዴ ልማት፣ የተቀናጀ የተፋሰስ ልማት ስራዎች፣ የከተማ ግብርናና አነስተኛ የመሰረተ ልማት ስራዎችን የያዘ ነው። የምግብ ዋስትና ስትራቴጂው በከተማ የሚኖሩና በልዩ ልዩ ምክንያቶች በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች መሰረታዊ ፍላጎታቸውን እንዲያሟሉና ችግሮቻቸውን በዘላቂነት እንዲፈቱ የሚያደርግ ነው። በዚህም በርካታ የከተማ ነዋሪዎች በከተማ ጽዳትና ውበት እንዲሁም በልማት ስራዎች ተሳትፈው ተጠቃሚ መሆን የቻሉ ሲሆን፣ አካል ጉዳተኞችና አቅመ ደካሞች ደግሞ በቀጥታ እየተደገፉ ሕይወታቸውን መምራት ችለዋል።
መጀመሪያ በአካባቢያችን ምንም ስራ ያለው ሰው የለም ነበር። ስለ እውነት ከሆነ ጠቅሞናል። ልጆቻችን እያስተማርን ነው። የጊዜም ሆነ አነሰም እየገባን እየወጣን ነው በቤታችን ውስጥ። እናቶቻችን ይሄን ሳያዩ የሞቱ አሉ። ችግር ላይ ሆነው እንጨት እየለቀሙ ማለት ነው።
ትላንትና ሰርተን ቆጥበን የቆጠብነውን ተሰጥቶን ከምድረ በዳ አውጥቶናል። ያው ምንም ካልነበረን ወደ ነበረን ወደ መስራት። አሁን እኔ በግሌ የምንቀሳቀሰው ሻይ ቡና፣ ምግብ አቀርባለሁኝ፣ ጁሶችን ምናምን ውሃ ምናምን እሸጣለሁኝ። ከትላንት ህይወቴ በጣም ሻሽያለሁኝ። በጣም እጅግ በጣም ማለት ነው።
5900 ብር ቆጥቤ ያለሁ። ከተቆጠብኩ ደግሞ እኔ የያዝኩለት አላማ ሌላ ሰርቼ ራሴን ለውጣለሁ የሚል አላማ ነው። ለዚህ ስራው እድል ፈጠራ ደግሞ እንደጀመርነው ጥሩ ነው። ከተማው ቱሮ ቦታው በየቆሻሻ ነበረ። አሁን ደግሞ ስራው እንደፈጠረ ከተማው ደጽቷል። ስራው ደግሞ ቱሮ ቅድም በራብ ስናደር ነበረ። አሁን ደግሞ ስራው ከተፈጠረልን አልሐምዱሊላህ የበላን የጠጣን ነው። የነበረው ችግሮች ደግሞ በዚህ የተቀረፍን ነው ያለን።
ሰባት ልጆች አለኝ። ድሮ ምንም ልብስ አልቀይርም ነበር፣ በአመት ነው የምቀይር ነበር። አንዳንድ ጊዜ ራሱ ልጆቼም እንጀራ ገዝቼ ነው የሚያስበላው። አልሐምዱሊላህ ልጆቼም በጉንዳል እህል ያስገባው ነው ቤት ውስጥ። ልብስም እየቀየርኩ ነው፣ ጫማ እየቀየርኩ ነው። ደስ ያለ ነገር ገበያ ውስጥ ጋየ እየገዛው ነው። ቆጠባ ምትባል አውቅ አላቅም። ባንክ ቤት መግባት ራሱም ገብቼ አላቅም ድሮ። ግን አሁን ባንክ ቤት የገባው ነው፣ እየቆጠብኩ ነው። አባቴ ያገዝኩ እየጀመርኩ ነበር። 2 ኩንታል እህል ገዝቻለሁ ለአባቴ።
ኑሮ በጣም ከባድ ነው። ከእጅ ወደ አፍ ነው። ምንም ተቀማጭ የለንም ነበረ። አሁን የተመሰገነ ይሁን ልጆቻችን ይኸው ቀለብ አስፈጭቶን ተመስገን። ብዙ የሰብትነት አስተካክለናል።
እውነት ለመናገር ይሄ ፕሮግራም መጀመሪያ አካባቢ ላይ ወደ 11 ከተሞች ላይ ነው የመጀመሪያው ዙር ለ5 ዓመት ተግባራዊ ሲደረግ የነበረው። እነኛ 11ዱ ከተሞች እኔም በተለያየ መንገድ ከተሞችን ማግኘት ችያለው። ፕሮግራሙ በምን ደረጃ እየሄደ እንደሆነ ክልል ላይም በነበርኩ ጊዜ በተጨባጭ አይቻለሁና እውነትም ከከተማው ማነሱ ውጪ በጣም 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 ውጤታማ ፕሮግራም እንደሆነና በተጨባጭ ውጤት ያስገኘ ፕሮጀክት ነው ብሎ መውሰድ ይቻላል።
Giyaa oottays, giyaa zal"ays, badalaa zal"ays, dinnichchaa zal"ays.
ድሮ ጉልበት እያለኝ ሰርቼም ነግጄም እበላ ነበር። በጤና እጦት ምክንያት ቤት ከዋልኩ በኋላ ያለ ረዳት ነበር የምኖረው። በምግብ ዋስትና ፕሮግራሙ 340 ብር በወር አገኛለሁ። በሱ ነው ኑሮዬን የምገፋው። ፕሮግራሙን ከልብ አመሰግናለሁ።
Intte immikko hegaa qoppays.
ታታሪ ነበርኩ። የበርበሬ ቅመም ምናምን እነግድ ነበር። አሁን ከ2 ዓመት ወዲህ ነው ቁጭ ያልኩት። ሰባት ወልጄ ተሰባቱ ሶስት ናቸው የቀሩት። ይህችንም ደግሞ የምትሰጡኝን እሷን እየቆነጠርኩ እየጎረስኩ እኖራለሁ።
ሰውየውም እንጨት እየፈለጡ እኔ ስፌት እየሰፋሁ ነበር። አሁን አይኔም ደከመ፣ ሰውየውም እንደዚህ ሆነው ወደቁ። 340 ብር በወር መንግስት የሚሰጠኝ፣ ሌላ 5 ሳንቲም ሌላ ረዳት የለኝም። ተመስገን እያልኩ ነው። ይችንም በወር ይችኑ አግኝቼ ሰውየው ብርድ ቤቱ እንደምታውን ነው። ብርድ ስለሚሆን ከሰል ገዛባታለሁ። እዚች ቡናዬን እዚች ከሰሌን አንድ እጄ ሰው መስዬ እወጣለሁ። ጉልበትም የለኝ አብቅቻለሁ። አሁን በልጄ ሞት ጨርሶ ሞትኩኝ፣ አበቃሁ። ጎረቤት ነው ውሃም የሚያመጣልኝ።
አብዱላ nagase madaafa xullo geesse Itoophiyaa dura deemte ayyee ከኃይለ ሥላሴ እስከ ወይዘሮ መነነች ሰራው። የኔ ዕድሜ 133 ነኝ። አመተ 133 11 አፋቃል ስንት ወር እንደሆነ አላወቅኩም። ከአመት ይበልጣል መሰለኝ። 340 ብር እንደ ደሞዝ ሆኖ መሽሩፌን ቻልኩ።
ሳገኝ በቃ እየተቀበልኩ ለራሴም ለልጆቼም እውልበታለሁ። ተመስገን ነው ጌታ፣ ላመሰግነዋለሁ። መንግስትም ይኑርልን ከጤና ጋራ እና በዚህ ላይም ደግሞ ትንሽ የምችለውን ያህል እሰራለሁ። እግዚአብሔር ይመስገን።
ኧረ በጣም ልዩነት አለው እንዴ! መስራት ምን
የሚገኙ ዜጎችን የምግብ ዋስትና ለማረጋገጥ የልማታዊ ሴፍቲኔት ፕሮግራም ተግባራዊ ሲደረግ ቆይቷል። ይህም ነዋሪዎች ከምግብ ዋስትና እጦት ተጋላጭነት እንዲላቀቁና የኑሮ ደረጃቸው እንዲሻሻል እያደረገ ይገኛል።
HIV positive ኦች አለን፣ አቅመ ደካማዎች አለን። መዘጋጃ ስንደራጅና ወደ መዘጋጃ ስንሄድ በጥሩ ሁኔታ ነው መዘጋጃ የተቀበለን እኛን ማለት ነው። ይህ ስራ ጠዋት ነው፣ ተጨማሪ ስራ ሰራለሁ። እንጀራ ጋግሬ አስረክባለሁ። እኔ ሰርቼ እገባለሁ። ልጆች አሉኝ። አንድ ዩኒቨርሲቲ የገባች ልጅ አለችኝ። አሁን አንድ ማስተምራት አለች። የሙስ ልጆች ናቸው፣ እያስተማርኩ እኖራለሁ። ስለዚህ እኔ በጣም ነው የምደሰትበት በስራው፣ በመዘጋጃም በስራም በጣም ነው የምደሰትባቸው።
በፊት ለ5 ብር ለ10 ብር ባለቤታችን የምናስቸግረው ደግሞ ስለሌለን የተቸገርን ነበር። ዛሬ ይኸው ሰርተን ደሞዝ ይዘን እንገባለን እና ሀገራችንም ከተማችንም ሰፈራችንም ደግሞ ጽዱ እያደረግን እየተደሰትንበት ቤተሰብም ደገፍን። ምስጋና ለመንግስት እየወጣን ያቻትን እንዳቅማችን ዶሯችንም አመት በዓላችንም እናከብራለን። ጠቅሞናል፣ ለርቶናል።
ኑሮ ከእጅ ወደ አፍ ነበረ። ሴፍትኔትን ስራ ጀምሬ በጣም ጠቅሞናል፣ በጣም ጠቅሞናል። ቤተሰብም ልጆችን፣ አምስት ልጆች አባት ነበርኩኝ። በጣም የጠቀመኝ ነው። ሴፍትኔት ስራ ከገባ ወዲህ ኑሮ ተሻሽዬ ነው የምኖረው። የቤት ኪራይ ከምኑም ተሻሽዬ ነው የምኖረው።
የሴፍትኔት ፕሮግራም ከመጣ እኔ በበኩሌ በጣም ነው የተጠቀምኩበት። ምክንያቱም
ከዓለም ባንክ ጋር በመተባበር የሚተገበረው ይህ ፕሮጀክት ባለፉት 5 ዓመታት ከግማሽ ሚሊዮን በላይ የሚሆኑ በድህነት አንገታቸውን የደፉ ዜጎች የምግብ ዋስትናቸውን እንዲያረጋግጡ አስችሏል። በፕሮጀክቱ 3 ዓመታት ውስጥ የቁጠባና የሥራ ባህላቸውን አሳድገው ተጠቃሚነታቸውንም ያረጋገጡበት ነበር።
ባለቤቴን እጅ ነበር የምጠብቀው በፊት ማለት ነው። ቤት ኪራይ ይከፍላል፣ ለቤት አስቤዛ ይሸፍናል። እዚህ ጋር ደግሞ የኔ ልብስ አለ፣ ቅባት አለ፣ የልጅ አለ፣ የትምህርት ቤት አለ። ያንን ሁሉ ብቻውን ነበር። አሁን ግን እየረዳሁት ነው እኔ ባለኝ አቅም ማለት ነው።
ስራ የለኝም ነበር። በዚህ ሰዓት ይሄንን ተጠቅሜ መንግስት ባዘጋጀው የሴፍትኔት ስራ እየተጠቀምኩኝ ይገኛል። ቤተሰቦቼንም በዛው እየረዳሁኝ ነው የምገኘው እና ጥሩ ነው። እኔም ለራሴ ደስ እያለኝ ነው የምሰራው።
ወጥተን እንገባለን። የኑሮ መሻሻልም አግኝተንበታል።
ለምን እኔ ያላየሁትንም ነገር አይቻለሁ። ድሮ ቡክ አልነበረኝም፣ አልቆጥብም ነበር። አሁን እቆጥባለሁ። እቁብ እጥላለሁ። በእቁብ ደግሞ የፈለኩትን ነገር ገዝቼበታለሁ። የስራ ሂደቱንም አውቄበታለሁ። በዚህ ጋር ማለፍም አይቻል ነበር። አሁን እኛ እንዲያውም ከዚህ ከውበቱም ቀጠለ ሌላ አትክልትም ፈጠራ እየሰራንበት ነው ማለት ነው። ችግኞችንም እያፈላንበት ነው። ይሄን ድሮ ያላየንበትን አሁን እየሰራንበት ማለት ነው።
ከሴፍትኔትም የማመጣትን ብር አላጠፋትም። የተወሰነችዋን ባጠፋ የተወሰነችዋን እቁብ ጥላለሁ። እንደዛ እያደረኩኝ ወደ ተሻለ ህይወት ለልጆቼ እንድሸጋገር ሆኛለሁ። ለምን ራሴን አላሸንፍም፣ ራሴን ለምን አልለውጥም በሚለው ወደ ተሻለ ህይወት እቁብም ምንም ጥዬ እናንተም በሰጣችሁኝ ድጋፍ ወደ ተሻለ እንትን ሳንቲም አንድ ነጠላ ጫማ አልገዛሁባትም። ሰው ሲያጠፋን ያላጠፋሁኝም ቀጥታ ወደ ስራ እንድገባ ነው ያደረኩት።
ጊዜና ገንዘብ ነው የሚያስፈልገን ለስራ። ጊዜ ቢኖርም ገንዘብ የለንም። አሁን ግን ሴፍቲኔት እየሰራን እስከ 4 ሰዓት ነው። ከ4 ሰዓት በኋላ ደግሞ ሌሎችን መንቀሳቀስ እንዲያውም ወደ ስራ አውጥቶናል። ማህበረሰብ መቀላቀል አውጥቶናል። እንደ እድር እንደ ቁጠባ በጣም ብዙ ነገር አስለምዶናል ሴፍቲኔት እና ዛሬ ላይ ያደረሰን ያው የሴፍቲኔት ብር ነው። አሁን ራሴን ችዬ ቤተሰቤን አስተዳድሬ ተጨማሪ ሁለት ሰው ቀጥሬ ነው የምኖረው።
በመጀመሪያው ፕሮጀክት በርካታ ውጤቶች ተገኝተዋል። የመጀመሪያው እንዳልኩት ሰዎች መስራት መቻላቸውን፣ የራሳቸውን ኑሮ በራሳቸው መቀየር እንደሚችሉ፣ ወደ ዘላቂ የኑሮ መምራት ደረጃ መሻገር እንደሚችሉ ይሄ ወኔ ሰጥቷቸዋል። ወደ 604 ሺህ ዜጎች ናቸው በዚህ ተጠቃሚ የሆኑት በዚህ ፕሮጀክት። እነዚህ 20% ከሚያገኙት ወራዊ ገቢ 20% እየቆጠቡ ራሳቸው የጥሪት ማፍራት ሂደት ውስጥ የራሳቸውን አሻራ አኑረዋል።
በተለይ ደግሞ የመጀመሪያዎቹ 5 ዓመታት ላይ ፕሮጀክቱ ሲፈጸም የነበረው አጠቃላይ የስራ አፈጻጸም ውጤታማ ከመሆኑ ጋር ተያይዞ በተጨባጭ ውጤት ያመጣ እሱ በምን ይገለጻል? እንግዲህ ዜጎች ድህነት በቁሳዊ ጉዳዮች ማጣት ካልሆነ በስተቀር ድሆች አይምሮ አላቸው። ድሆች ማሰብ ይችላሉ። ድሆች ለሀገር እድገት contribute ያደርጋሉ፣ አስተዋጽኦ ያደርጋሉ። ድሆች አካባቢያቸው መለወጥ እንደሚችሉ በተጨባጭ አይተናልና በተለይ የከተማ ነዋሪው ከፍተኛ ችግር ከነበረበት በቀጥታ ወደ ልማት በመሳተፍ ይሄ productive ነው። በተለይ እድሜያቸው ለመስራት የሚችሉ ጤነኛ የሆኑ ግን ደግሞ በቁስ እጦት ምክንያት ጥገኛ ሆነው መቀጠል እንደሌለባቸው ይሄ productive safety net የሚባለው ፕሮግራም ወደ ስራ የገባው።
ባለፉት 5 ዓመታት የተተገበረው የልማታዊ ሴፍቲኔት ፕሮግራም አቅፎ ሲደግፋቸው የነበሩትን የህብረተሰብ ክፍሎች የኑሮ ደረጃቸው እንዲሻሻል አድርጓል። እነዚሁ ዜጎች በአካባቢ ጽዳትና አረንጓዴ ልማት ስራዎች መሳተፋቸው ደግሞ ለከተሞች ውብና ጽዱ መሆን የነበረው ሚና ከፍተኛ ነበር።
እጽዋት ማለት ለከተማ ብቻ ሳይሆን ለሰው ልጅ እስትንፋስ ናቸው። እነሱ በህይወት ከሌሉ የሰው ልጅ በህይወት መኖር፣ የሰው ልጅ የተቃጠለ አየር ይተነፍሳል፣ እነሱ ደግሞ ንጹህ አየር ይሰጡናል፣ ተመጋጋቢ ነው። ስለዚህ ለሰው ልጅ እጽዋት በጣም አስፈላጊ ናቸው፣ ከውበትም አልፈው ማለት ነው።
ይህ ቦታ እኛ ከመረከባችን በፊት ያለው ሁኔታ በጣም ቆሻሻ ነበረ። የተለያዩ እንስሳቶች ሲሞቱም እዚህ አካባቢ ነበር የሚጥሉት። ሰው ራሱ እዚህ አካባቢ አንዳንድ ነገሮች ይጸዳዳል። አሁን ግን እንደምታየው መጥቶ ልጁን ምኑን ይዞ እዚህ ቦታ ላይ ነው የሚዝናና።
ትምህርት ጨርሰን የተለያዩ ስራ ፍለጋ ከመሄዳችን በፊት የወጣቶች 10 ወጣቶች ሆነን ተደራጅተን ስራ ፈጥረን ለመስራት አሰብን። ከዛ የከተማው መስተዳደር በመጠየቅ የከተማው መስተዳደር ደግሞ ፈቃደኛ ሆኖ ያው ይሄንን ቦታ ለኛ ሰጥቶናል። ጥቅሙ ምንድነው? አንደኛ ራሳችንን ከስራ አጥነት አውጥተናል። ሁለተኛ ደግሞ ለከተማው የተለየ ውበት የሚሰጥ ቦታ አድርገነዋል ማለት ነው።
ሰዎች በተቀመጡበት ብቻ በነፃ በማደል የምናሳድገው ሀገርና ሕዝብ ሊኖር ስለማይችል በጉልበታቸው፣ በእውቀታቸው ግን ደግሞ የቁሳዊ ችግር ወይም እጦታቸውን መቅረፍ የሚችል ጉዳይ ካለ መለወጥ እንደሚችሉ በጣም በከፍተኛ ደረጃ አይተናል። ለምሳሌ የመዘጋጃ ቤት አገልግሎት የሚባሉ እነ greenery መውሰድ ይቻላል። የአካባቢ ንጽህና መጠበቅ የቻሉበት አጋጣሚ በጣም ከፍተኛ ነው። የአካባቢ ገጽታን የቀየሩበት ተጨባጭ ፕሮጀክቶች ማየት ይቻላል። የደረቅ ቆሻሻ አወጋገድን፣ የወንዝ ዳርቻ ማስዋብን፣ ብዙ የተፋሰስ ልማት ስራዎችንና እንዲሁም የከተማ ግብርና ምቹ የሚሆኑበትን ስራዎች በከፍተኛ ደረጃ ሰርተዋልና እሱን እንግዲህ ውጤቱ ሲገመገም በተጨባጭ ለውጥ ማምጣት የቻለ ፕሮግራም ስለሆነ መስፋት አለበት።
ቀጣይ 5 ዓመታት ተግባራዊ የሚደረገው የከተሞች ልማታዊ ሴፍትኔትና የስራ ፕሮጀክት ዕድሜያቸው ከ15 እስከ 20 ለሚሆኑ ትምህርታቸውን ላቋረጡ ወጣቶች አዲስ የስራ ዕድል የሚፈጥር ነው። በዚህም ወጣቶች ለራሳቸው ብሎም ለሀገራቸው የሚያደርጉት አስተዋጽኦ ከፍ እንደሚያደርጉ ይታመናል።
ይሄ ልማታዊ የከተሞች ሴፍቲኔት ፕሮጀክት እንግዲህ ሁለተኛው ዙሩ ላይ በደንብ በአዲስ መንገድ የተጨመረበት አንደኛው concept ፊት ሴቶች፣ አረጋውያን፣ በጉልበታቸው መስራት public work ላይ directly መሳተፍ የሚችሉ ዜጎች ናቸው በስፋት focus ተደርገው ሲሰራበት የነበረው። በሁለተኛው ዙር ግን በአዲስ ተጨምሮ የመጣው ወጣቶችን ማዕከል ያደረገ፣ በተለይ ወጣቶች ዩኒቨርሲቲ ያልገቡ፣ high school ላይ drop out rate ኣቸው ከፍተኛ በሆነ ምክንያት ያቋረጡ፣ ግን ደግሞ ያለ ስራ ተቀምጠው አጓጉል እድሜ ወይንም ደግሞ አጓጉል attention ያልተሰጣቸው የወጣቶች ክፍል በዚህ ፕሮግራም እንዲታቀፉ ተደርጓል።
አዲሱ ፕሮጀክት በጣም አሳጥሬ ሳስቀምጠው ከመጀመሪያው አንደኛ የሰፋ ነው። በምንድን ነው የሰፋው? ፋይናንሱ ከ450 ወደ 550 ሚሊዮን ዶላር ያደገ ነው። የፋይናንስ modality ው ደግሞ ከብድር ወደ ስጦታ የተሸጋገረ ነው። በእንግሊዝኛ grant የምንለው ማለት ነው። የመጀመሪያውን እንከፍላለን መልሰን ሰርተን፣ አዲሱ ፕሮጀክት ግን ነፃ ስጦታ ነው የተሰጠን።